ሰላም ክቡራትና ክቡራን የአልፋ ቲዩብ ተከታታዮች፣ እንደምን አላችሁ? ይህ የዛሬ ወቅታዊ ፕሮግራማችን ነው። በዚህ መርሃ ግብር የአሜሪካው ፕሬዚዳንት ጆ ባይደን በኢትዮጵያውያንና በኤርትራውያን ላይ ያሳረፈው ማዕቀብን አንድምታ በተመለከተ ሀሳብ ላካፍል እዚህ ተገኝቻለሁ። አሜሪካ በእርዳታ፣ በሰብአዊ መብት ጥሰት፣ በአንድነት፣ በዲሞክራሲ ሰበብ እያንዳንዷ ዓለም ላይ ያሉ ሀገሮች ከእሷ ወዳጆች ውጪ እንኳን ሌላ የእሷ ወዳጆችም ቢሆኑ ለእሷ እስከተንበረከኩ ድረስ እንጂ በየትኛውም ሁኔታ ተጭና ዋጋ ማስከፈል የውጭ ፖሊሲ አካሏ ነው። ይቺ የምታዩት እህታችን ከወሎ ማህበረሰብ ከተሰደዱት መካከል አንዷ ናት። ይቺ ልጅ ጽንፈኛው ከሰው ልጆች አብራክ የተፈጠረ የማይመስለው 27 ዓመት አውሬነቱን በሌላ ክልሎች ሲያሳየን ኖሮ ዛሬ በይፋ ባሰማራቸው ገዳይ ቡድኖቹ አማካኝነት የሰሜን ወሎ ዞንን በወረረበት አካባቢ እንዲህ አይነት አውዳሚ ነገር ሲያጋጥም ለመታከም እድል እንዳታገኝ በትራኮማ አይኗ እንዲህ እስኪሆን ድረስ እዚህ የደረሰችው ሕፃን ማህበረሰቦች ራሳቸውን እንዳይከላከሉ አሜሪካ ማዕቀብ እየጣለች ነው ማለት ነው። የኢትዮጵያ አንድነት ያሳስበኛል ትበል እንጂ አሜሪካ ህወሓትን በተደጋጋሚ ሽብርተኛ ብላ አውጃ ስታበቃ ለእሷ ተገዢ ሲሆን ጸጥ አለችውና በእናቶች ሞት፣ በኤችአይቪ፣ በጤና ኤክስቴንሽን፣ በልዩ ልዩ ሰበብ ሚሊዮን ዶላር ባለስልጣናትን እያሸከመች፣ እነዚህ ደግሞ ዶላሮች ተመልሰው የአሜሪካ ባንክ እየገቡ ለአሜሪካ ኢንቨስትመንት ማሳደጊያ ጥቅም እየዋሉ ስለሆነ ምንም ስላልመሰላት 27 ዓመት ሙሉ ኦሮሞ፣ አማራው፣ ሌላው ማህበረሰብ ሲጨፈጨፍና ሲጮህ ጸጥ ያለችው አሜሪካ፣ የነታማኝን ድምፅ ለመስማት ፈቃደኛ ያልሆነችው አሜሪካ አሁን የትሮይ ፈረሷ መቃብሩ ጫፍ ላይ ቆሞ እንኳን ልታተርፈው ስትፈልግ ማዕቀብ በሚል ሰበብ ኢትዮጵያ ላይ ልዩ ልዩ ጫናዎችን እየፈጠረች ትገኛለች። በነገራችን ላይ የዘንድሮውን ጫና ለየት የሚያደርገው የህዳሴ ግድቡን ኢትዮጵያ ፈርታ ሳትሞላው ትቀራለች ተብሎ ተፈርቶ ታስቦ ስለነበረ ግድቡ ሲሞላ በግድቡ ቀጥታ ሄደው ግድቡን ማስቆም ሳይችሉ ሲቀሩ አሁን በተለየ መንገድ በሰላም፣ በዲሞክራሲ፣ በሰብአዊ መብት ጥሰት፣ በብላብላ በእንደዚህ አይነት መንገድ በመምጣት ማዕቀብ መጣልና ኢትዮጵያን ማሽመድመድ ሀሳብ አድርገው ይዘው ተነስቷል። ስለዚህ የትናንትናው የጆ ባይደን ንግግር የሚመስለን የአማራ ልዩ ኃይል፣ የጠቅላይ ሚኒስትሩን፣ የአማራ አመራሮች፣ የኤርትራን ምናምን አመራሮች ታስቦ የተጣለ ማዕቀብ ሊመስለን ይችላል። ማዕቀቡ ግን እንደ ሀገር ኢትዮጵያ ራሷን መከላከል ስልጣን የላትም። እንደፈለግን ልናድርጋት እኛ ጋር ስልጣኑ አለን። የምትፈልግ ከሆነ ድህነቷን ድህነት አድርጋ 7% ህዝቧን የዕለት ጉርስ እየሰጠ ነው። ዳቦውን እንጂ ዳቦ እንዴት እንደሚበላ ስልቱን፣ አሳውን እንጂ አሳ እንዴት እንደሚጠመድ ሳናስተምረው እኛ እስከፈቀድንለት ጊዜ ድረስ ይኖራል የሚል የቅኝ ግዛት አስተሳሰባቸው አለቃቸው ሲሉ ጆ ባይደን ትናንትና ባለስልጣኖቻችን በሚመስል ቅኔ ህዝቡ ላይ ግን ያንን ጫና ፈጥረዋል። ስለዚህ እኔ እንደ አንድ ዜጋ ይህንን ልል የምችለው እንደ አንድ ኢትዮጵያዊ ሳይሆን እንደ አንድ ሰው እንደሆነ ሰው የማስበው ይቺ ልጅ አይኗ እንዲህ ሆኖ በዚህ አሰቃቂ ሁኔታ ውስጥ እንድትቀመጥ የፈረደችባት አሜሪካ ነች። ስለዚህ አሜሪካን መዋጋት የዜግነት ግዴታዬ ሳይሆን የሰብአዊ ሰዋዊ ግዴታዬ ነው። አሜሪካን የምዋጋው ደግሞ ከድህነት የምላቀቅበትን የመጀመሪያው መንገድ ራሴን ከድህነት ማላቀቅ፣ ቤተሰቤን ከድህነት ማላቀቅ፣ አካባቢን ከድህነት ማላቀቅ፣ ማህበረሰቤን ከሙስና፣ ከአድሏዊነት፣ ከቢሮክራሲ አሰራር ነፃ በማድረግ መስራት የምችለውን ነገር ሳድግ በጋራ ተያይዘን ኢኮኖሚያችን ሲያድግ ከአሜሪካ ጋር እርዳታ ምን ያደርግልናል? ከአሜሪካ እርዳታ እስካልተላቀቅን ድረስ አሜሪካን የመናገር መብቱም አይኖረንም ማለት ነው። ኤርትራውያን ማንነታቸውን አላስደፈሩም ይሆናል፣ ነገር ግን አሁንም ድረስ በድህነት እየኖሩ ነው። ስለዚህ እኛ በድህነት ውስጥ ለመኖር ወይም ደግሞ ለመበልጸግ በምናደርገው ጥረት ውስጥ አሜሪካ የምታደርገውን አካሄድ አሜሪካ ላይ ማዕቀብ በመጣል የሚጠናቀቅ ይሆናል። የአሜሪካ ማዕቀብ ምንድን ነው? አሜሪካ እኛን እርዳታ የምትረዳ ለእኛ አስባን አይደለም፣ ሲአይኤ እንዲሰራ። ከሲአይኤ በፊት Peace Corps የሚባል በኃይለ ሥላሴ ዘመን ተማሪዎችን ለማስተማር የሚመጡ መምህራን፣ ልዩ ልዩ ድጋፍ ለማድረግ የሚመጡ የአሜሪካ ዜጎች ነበሩ። እነዚህ ዜጎች ዋና ዓላማቸው የነበረው ነገር በእርዳታ ሰበብ የመምህራንን የተማሪዎቹን እንቅስቃሴ፣ የተማሪዎች አመፅ፣ የተማሪዎቹን እንቅስቃሴ lead የሚያደርጉት የነበረ ከጀርባ እነዚህ ናቸው። ዛሬ CIA በዩኤስኤድ አካባቢ ባለስልጣናትን በገንዘብ አንቆ ይዞ እንዳትናገር አፍህን በገንዘብ አዘግቶ ኢትዮጵያ እድሜ ዘመኗን ለማኝ እንድትሆን አድርጎ ይሰራል ማለት። ስለዚህ ከዚህ ልመና እንድንወጣ እኔ እናንተ ምንድን ነው የሚጠበቅብን? ስራችን መስራት ብቻ። እየራበንም እየጠማንም እየተበደልንም መስራት ብቻ ነው። አለበለዛ ለዘላለም መውጣት አንችልም። ሲቀልዱብን እኮ የቀለዱብን ቀልድ፣ የቀለዱት ቀልድ እኮ በቃ ያለምንም ቅድመ ሁኔታ የምትደራደሩ ከሆነ ማዕቀቡን እናነሳዋለን ይሉናል። ያለምንም ቅድመ ሁኔታ ማለት ምን ማለት ነው? ባለፈው ታስታውሱ ከሆነ የጁንታው አፈቀላጤ ጌታቸው የማይመስሉ ቅድመ ሁኔታዎችን ያስቀምጥ ነበር። ያ ቅድመ ሁኔታ ምን ማለት ነው? የመደራደር አቅምን ማሳደግ ነው። ይሄኛው የመደራደር አቅም ሲያድግ እኛ ይሄንን ትተናል። ስለዚህ አብይም 27 ዓመት የበዘበዙትን ብቻ ሳይሆን መከላከያ ሰራዊቱ ላይ ጥቃት የፈጸሙትን ባንዶች ሳትነካቸው ክልላቸውን ይዘው በ de facto state በዛው ይቅሩ። ነገር ግን እነሱ እንትናቸውን ያውጡ፣ ነውጠኞቻቸውን ከኢትዮጵያ ያስወጡ፣ እናንተም ከራያና ከወልቃይት ውጡ። ስለዚህ ህወሓት በከለለላችሁ ድንበር ውስጥ ተቀመጡ ነው። አንድምታው ይሄን ነው። እኔ እንደ አንድ ኢትዮጵያዊ ደግሞ ሙተን እናልቃለን እንጂ ራያና ወልቃይት ከዚህ በኋላ ለትግራይ ተላልፈው ሊሰጡ የሚችሉበትን ነገር የሚፈቅድ የትኛውንም አይነት መንግስት ማየትም መስማትም አንፈልግም። አብይም መዋረድ ካልፈለገ ሊያደርግ የሚችለው ብቸኛው መንገድ በዚህ አቋም መጽናት ነው። ህወሓትን በተባበረ ክንድ መቅበር፣ የትግራይ ህዝብን ነፃ ማውጣት። የትግራይ ህዝብ ከፈለገ እኛ ጋር አብሮ ይኖራል፣ ካልፈለገ ከተከዜ ማዶ የያዘውን ይዞ ሊሄድ ይችላል። ከዛ ውጭ ግን ከህወሓት ጋር ሊደረግ የሚችል የትኛውንም አይነት ድርድር ለመቀበል ፈቃደኛ የሆነ አመራር አንፈቅድም። አብይም ያለው ይሄንን ነው። የሀገሬ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩ ከእኛ አልፎ የአፍሪካ አርማ የሆነ ትልቅ ህዝቦች ነን። ለዚህ አንንበረከክም። አሜሪካ ለምንድን ነው ህወሓትን መናገር ያልደፈረችው ሲል ይጠይቃል። ለዚህ መልስ የላትም አሜሪካ። መልስ የሌላት ደግሞ መመለስ ስለማትፈልግ ነው። ሌላ አይደለም። መመለስ የማትፈልገው ደግሞ ህወሓት ኢትዮጵያ ላይ በነበረበት ጊዜ ቢሊዮን ዶላር ትሰጠዋለች። ቢሊዮን ዶላር መልሶ ከካዝናው ያስቀምጥላታል። በቃ ስለዚህ ምቹ ነው። ህዝቡ እዚህ በአንድ ለአምስት አንዱ ሌላውን እየሰለለ ይኖራል። ስለዚህ አሜሪካ ሲአይኤን ሳታስገባ ኢትዮጵያ ውስጥ ባለው ሲአይኤ ምቾቷ ነበረ። አሁን ያንን ምቾት አጥታ ነው እኛን የምታስፈራራው። ስለዚህ እምቢ ለቅኝ ግዛት፣ እምቢ ለ sanction፣ እምቢ ለማዕቀብ።